ነገር አልፏል፣ እነሆ ሁሉም አዲስ ሆኗል።
ሻሎም ሻሎም፣ የእግዚአብሔር ሰዎች ቅዱሳን፣ በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ወገኖች በሙሉ፣ ሐዋርያው ጃፒ እባላለሁ። Senior pastor, New Creation International Church። የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። በዚህ በ YouTube ለባለፈው 4-5 ዓመት የተለያዩ ትምህርቶችን እየለቀቅን ከዓለም ዙሪያ ተጠቃሚ እንደሆናችሁ ያው በየጊዜው ከምትልኩልን comment ኦች፣ በስልክ ከምትልኩልን መልእክቶች ብዙ testimony እንዳላችሁ፣ የ life ለውጥ፣ ፈውስ፣ deliverance፣ ከብዙ እስራት ብዙዎች ነፃ እየወጡ እንዳለ ያው ከሚደርሰን comment ኦች አይተናል። እግዚአብሔር ደግሞ ለዚህ የተመሰገነ ይሁን። አሁንም ደግሞ በአዲሱ የ YouTube ቻናላችን New Creation Church Ethiopia በሚለው subscribe የሚለውንና የደውሏን ምልክት በመንካት everyday የምንጭነውን ተከታታይ ትምህርቶች፣ ከዚህ በኋላ testimony ዎች፣ ተከታታይ ትምህርቶች እና መልእክቶች everyday ስልካችሁ ላይ፣ እንደገናም ደግሞ ላፕቶፓችሁ ላይ እና በቴሌቪዥናችሁ ላይ ከዚህ በኋላ በአዲስ መልክ ማየት ትጀምራላችሁ። አምናለሁ እግዚአብሔር ከዚህ በኋላም ደግሞ በጣም በብዙ እንደሚናገራችሁ፣ በብዙ የእግዚአብሔርን ቃል እውቀት እንደምታገኙ፣ እንደገናም ደግሞ ለብዙዎች እንደምትተርፉ አምናለሁ። So ከዚህ በኋላ ያሉትን ተከታታይ ትምህርቶች ደግሞ እንድትከታተሉ እጋብዛለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you.
ሚስጥር ነበር ለዘመናት ተሰውሮ የሕይወት መብራት፣ የእግዚአብሔር ልጅ ተገለጠ፣ ላመኑበት ሕይወት ሰጠ። ከዚህ መዳን ተካፍለናል፣ አዲስ ፍጥረት ተደርገናል፣ የእርስቱ ወራሾች ነን፣ ሙሉ ስልጣን የተሰጠን። ምስጋና አለን ለወደደን፣ እልልታ አለን ለወደደን፣ ጭብጨባ አለን ለወደደን፣ አምልኮ አለን ለወደደን።
በ Believers Authority area አንድ area ደግሞ ዛሬ እናያለን። አንድ ሶስት አራት አምስት ምዕራፎችን ከማን ነው ጥቅሶችን ከብሉይ ኪዳን አይና ከዛ በኋላ New Testament ውስጥ እገባለሁ። መጽሐፍ ቅዱስ ሲናገር እንደነዚህ አይነት የእምነት አባቶች በዙሪያችን ካሉ ይላል። ይሰማችኋል? ዕብራውያን 11 ላይ የተጠቀሱት እነዛ ሁሉ የእምነት አባቶች ስትመለከቱ እንደ ደመና እንደዚህ ከበውን ካሉ ይላል። ልክ ምዕራፍ 12 ስትገቡ እንደ ደመና እንዲህ ከበውናል። እነዛ ሁሉ የእምነት አባቶች በብሉይ ኪዳን ዘመን ታሪክ የሰሩ ናቸው። ከኔ ጋር ናችሁ? አንዳንዶች የአናብስትን አፍ ዘግተዋል፣ የእሳት እሳትን አጥፍተዋል፣ ማት ማት ነገር አድርገዋል። ያው ብዙዎቹ ማት ነገር አድርገዋል። እንደነዚህ አይነቶቹ የእምነት አባቶች በዙሪያችን ካሉ አለ። ዕብራውያን 11ን ሲጨርሰው ግን ምን እንዳለ ታውቃላችሁ? እነሱ አለ ያለኛ ፍጹማን አይደሉም አለ። የሚገርም የእነሱን ፍጻሜ እንኳን የደመደመው በአንተ ነው። እስቲ አሜን በለስ። አሁን ብዙ ሰው እነሱን appreciate አድርጎ ነው ዝም የሚለው አይደለ? አንተ how much more የሚባል life ውስጥ ነው ያለው። እስቲ አሜን በለስ። እነሱ የእግዚአብሔር ጽድቅ አልነበሩም፣ አንተ የእግዚአብሔር ጽድቅ ነህ። ከኔ ጋር ናችሁ? እነሱ የእግዚአብሔር ሕይወት ውስጣቸው የለም፣ አንተ የእግዚአብሔር ሕይወት ውስጥ አለ። አንዳቸውም በአብ ቀኝ አልተቀመጡም፣ አንተ በአብ ቀኝ ተቀምጠሃል። እኛ እኮ በቃ ያልተደረገልን ነገር የለም። እስቲ አሜን በሉ እስቲ። ስለዚህ እንደነዚህ አይነት የእምነት አባቶች አለ፣ ይሄ ሁሉ እኛ የተደረገልን ያልተደረገላቸው የእምነት አባቶች እንዲህ እንደ ደመና በዙሪያችን ካሉ አለ ኢየሱስ ጌታ ነው። How much more you ያለ። ከኔ ጋር ናችሁ? በዛኛው ኪዳን just እግዚአብሔርን አምነው እግዚአብሔር ያላቸውን በማድረግ ብቻ ታላላቅ ነገር አስመዝግበው ሄዱ። እኛ ደግሞ መስቀል ላይ ተሰርቶ ያለቀልን፣ ህይወቱ የተሰጠን፣ ስልጣኑ የተሰጠን፣ ጸጋው የተሰጠን፣ መንፈሱ የተሰጠን፣ ራሱ እግዚአብሔር እኛን ማደሪያ ያደረገ። እስቲ አሜን በሉ እስቲ። በብሉይ ኪዳን miracle እንዲያደርጉ እንኳን አንዴ ነው መጥቶ touch አድርጓቸው ነው የሚሄደው። Miracle ካደረጉ በኋላ እነሱ አደረ የሚል አታገኝም። አድሮም አያውቅም። የሆነ ነገር ያሰራቸዋል፣ ይሄዳል። አንተ ጋር ግን ለዘላለም አድሯል። ስላደረ አትዘናጋም ማለት ነው። እስቲ አሜን በሉ እስቲ። እስቲ አሜን በሉ እስቲ። Unless you exercise your authority፣ exercise እስካላደረግከው ድረስ የ authority ተጠቃሚ አትሆንም። Authority አሁን ለምሳሌ ሰዎች ስልጣን በየመስሪያ ቤቱ ስልጣን ይሰጣቸዋል አይደል? ስልጣናቸውን በትክክል exercise የሚያደርጉ አሉ፣ exercise የማያደርጉ አሉ። ከኔ ጋር ናችሁ? Exercise ካደረግ fully ታደርገዋለህ፣ የማያደርግ ደግሞ አያደርግም። እግዚአብሔር የሰጠንን authority exercise እንድናደርግ ነው የሚያስተምረን። ስለዚህ በትንሿም በትልቁም የእግዚአብሔር የሰጠንን authority exercise ልናደርግ ተጠርተናል። የሚያምን አሜን ይበል።
ሙሴ አንድ ወቅት ላይ በብዙ miracle ህዝቡን ከነፃ አውጥቶ መንገድ እየገሰገሰ እያለ ፈርዖንና ሰራዊቱ ተከተለው። ይሄ የምናውቀው ቃል ስለሆነ ነው። ፈርዖንና ሰራዊቱ ተከተለው። ከፊት ለፊት ግን ማን ይገኝ ነበረ? የቀይ ባህር ይገኝ ነበር። ከኔ ጋር ናችሁ? ቀይ ባህር ከፊት ለፊት ነበር። ህዝቡ እዚህ ባህር ውስጥ ልከተል ነው ወይ መጣው? መቃብር አልነበረም ወይ? የግብፅ ዱባና እንትን ምን አደረግን? ከኔ ጋር ናችሁ? የኋላ ትዝታቸውን አምጥተው ምን ነው ይሄንን እንትን አንልም ወይ? በዛ ብንሆን አይሻለንም ወይ ብለው complain ኣቸውን ማድረግ ጀመሩ። ምን አይነት ህዝብ ነው አለ ማለት እሱ ራሱ confused ሆነ። ለምን ማአት miracle እያየ እዛ የደረሰ ህዝብ ነው። አረ ኢየሱስ ጌታ ነው። አንተ እኮ ከአምና በዚህ 2-3 ዓመት እንኳን ማአት ነገር በህይወት አይተሃል አይደል እንዴ? እስቲ አቤኔዘር በል፣ እስቲ በሉ፣ እስቲ አቤኔዘር በል። ትላንትና የረዳ ዛሬም ይረዳሃል። ትላንትና የሆነ ነገር አሻግሮሻል። That same እግዚአብሔር ዛሬም ያሻግራል። እኔ እኔ ነኝ አልለወጥም ያለ እግዚአብሔር ዛሬም ታመልከዋለህ። ትላንትና አናልፍም ያልናቸው መንገዶች አሳልፎናል፣ ዛሬም ያሳልፈዋል። እኔ እኔ ነኝ አልለወጥም ነው ያለው። When you come to God እግዚአብሔር አይለወጥም። ስለዚህ የዛሬ ዓመት የሆነ ነገር አድርጎ አስደንቆሻል። ዛሬ ቀንም የመደነቂያ ቀንሽ ነው ማለት ነው። ነገሮች ይኸውልህ ከብደው ሲከብዱ የእግዚአብሔር picture አይጠፋብህም። ከበደ ማለት እንደውም more surprise ልትሆን ነው ማለት ነው። More የጌታ ክንድ ሊገለጥበት ነው ማለት ነው። አዎ፣ ተአምራቱ ሊገለጥ ነው ማለት ነው። ድንቁ ሊገለጥ ነው ማለት ነው። ባዶ ሜዳ ላይ የእግዚአብሔር ነገር አይገለጥም። አንተ ተራራ ባልከው፣ challenge ባልከው ነገር ላይ የእግዚአብሔር ክንድ ይገለጻል። እስቲ አሜን በሉ እስቲ። የሆነ ቀን ስትመሰክር ቆመህ foundation class ወይም እዚህ የሆነ ለጓደኞችን ስትመሰክር እንዲህ ብዬ confess እያደረኩ ወጥር እያደረኩኝ ነገሩ happen አረገ ደነገጥኩ ምናምን ብለህ የለ፣ ዛሬም እንደዛው ታደርጋለህ፣ እንደዛው ይሆናል። ካልተዘናጋሽ ዛሬም እንደዛው ይሆናል። ቅድም ሲዘምሩ ምን አሉ? ዛሬም ጉልበታም ነው አሉ። እስቲ አሜን በሉ እስቲ። My God፣ ከአንቺ ጋር ያለው ዛሬም ጉልበታም ነው። እስቲ ከኔ ጋር ያለው በሉ እስቲ ዛሬም ጉልበታም ነው። አናልፍም ያላችሁት የሆነ dark moment ነበር አይደለ? እግዚአብሔር ገፈፈው አይደለ? ያ ጉልበታም ጌታ ዛሬም ይገፍልሃል፣ ዛሬም ይገፍልሃል ማለት ነው። እስቲ አሜን በል እስቲ። ይገፈዋል። The only thing እኛ identity ያችንን፣ identity ላይ የምትዘናጋ፣ authority ላይ የምትዘናጋ፣ ማንነት ላይ የምትዘናጋ ከሆነ፣ ማን እንደሆንክ የምትዘናጋ ከሆነ ብቻ ነገር ድንግዝግዝ ያለ ይመስላል። ብድግ ያልክ ቀን ግን ነገሩን ታተነዋለህ። እስቲ አሜን በል እስቲ። አጠገብ ያለውን ሰው ነገሩ በአንተ እጅ ላይ ነው በለው። የአንተ ነገር አንተ እጅ ላይ ነው በለው። ሃሌሉያ ሃሌሉያ። ዛሬ ከዚህ ቤት ሳትወጣ ትጠልዘዋለህ። ይኸው ከስሩ ትነቅለዋለህ። ከዚህ ቤት ሳትወጡ ነገርን ይኸው አይተህ ከስሩ ትመተዋለህ። እስቲ አሜን በሉ እስቲ። ክብር ሁሉ ለኢየሱስ ይሁን። ትላንትና ጌታ የሆነ ነገር ባንቺ ሰርቷል፣ ዛሬም ይሰራል። ትላንት ሰርቷል፣ ዛሬም ይሰራል። ጌታ ክንዱን ተለማምድሻል፣ ዛሬም እንደዛው ይሰራል። ዛሬም ጉልበታም ሆኖ ከአንቺ ጋር አለ። ጉልበታም ሆኖ ከአንተ ጋር አለ። እንግዳ ነገር እንደው ዛሬ ያደርጋል ማለት እንደውም የትላንቱን አይደግምልም። ዛሬ አዲስ ነገር አለው። እግዚአብሔር ዛሬ አዲስ ነገር አለው። I tell you አዲስ ነገር አለው። ምክንያቱም ይኸውላችሁ እኔ እናንተ ከምናልፍበት መንገድ የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል ውሃ ያሰጥማል አላለም። በውሃ ውስጥ መንገድ አለ ነው። ሃሌሉያ። እሳት ያቃጥላል አይደለም። እሳት ውስጥ መንገድ አለ ነው። አሁን ማመን ያለብህ እሳቱን ሳይሆን መንገዱን ነው። አሁን አሜን በል እስቲ። እስቲ ይኸው ዛሬ way out ኡን ታየዋለህ ማለት ነው። መውጫውን ትመለከተዋለህ ማለት ነው። ብዙ ሰው አየህ ልቡ ቅልጥ የምትለው እሳቱን ስለሚያይ ነው። No, no, no፣ እሳት ውስጥ መንገድ አለ። ውሃውን ለምን ታየዋለህ? ውሃ ውስጥ ይኸውልህ highway ተነጥፈዋል። ግድ የለም፣ አሜን በል እስቲ። Praise God። እግዚአብሔር ከእናንተ አልፎ ለሌላ አምኗችኋል። እናንተ ሰራዊት ናችሁ፣ ምዕመናን አይደላችሁም። ከንፈር የሚመጠጥልህ ምዕመን አይደለም። በአንቺ ብዙዎችን ይታደጋል። በአንቺ ብዙዎችን ይታደጋል። I tell you በአንተ ብዙዎችን ይታደጋል። በአንተ ብዙዎችን ይታደጋል። በአንቺ ብዙዎችን ይታደጋል። አልሽ ማለት ሆነ ማለት ነው። አልክ ማለት ሆነ ማለት ነው። ይኸው ከአፍ ቃል ውጪ የሚሆን ነገር የለም። ከአፍሽ ቃል ውጪ የሚሆን ነገር የለም። እስቲ አሜን በሉ እስቲ። ክብር ለኢየሱስ ይሁን። ይኸውላችሁ ዛሬ refresh የሚያደርግ ነገር አለ። እግዚአብሔር authority ያችሁ refresh ያደርገዋል። የሆነ ነገርን refresh ያደርገዋል። የሆነ ነገርን refresh ያደርገዋል። Some of you confession ሁሉ አቁመሃል እኮ። ለምን?
ከእሳቱ ከመንገዱ ይልቅ እሳቱን እያየ፣ ከውሃው ይልቅ ከመንገዱ ይልቅ ውሃውን እያየ፣ ከአውሎ ነፋሱ ከመንገዱ ይልቅ አውሎ ነፋሱን እያየ ይኸው ዛሬ ትገነጥለዋለህ። ዛሬ አራግፈህ ትነሳለህ። እግዚአብሔር ይኸውላችሁ የሆነ ምዕመን አይታየውም፣ ኃያላን ይታዩታል፣ ጀነራሎች ይታዩታል፣ God's general ይታዩታል። እግዚአብሔር ሲመለከት God's general ነው የሚያየው። የእግዚአብሔርን ጀነራሎች እዚህ ቤት ያለ somebody say amen፣ አሜን በል እስኪ። ይኸውላችሁ በዚህ መንፈስ ሆነ ዛሬ word ስታወጣ እንደ ሚሳኤል ሄዶ ስራ ይሰራል። ክብር ለኢየሱስ ይሁን። በህይወታችሁ የለዘቡ ነገሮች በሙሉ ስርዓት ይይዛሉ። ሙሴ ያን ሁሉ miracle አድርጎ ህዝቡ በጣም በከባድ miracle ነው። 10 miracle ተደርጎ ምናምን ነው የወጣው፣ ህዝቡ ነፃ የወጣው። የሚገርም ነገር ግን ሰው potentially የመርሳት ባህሪ ያለው፣ የትላንቱን miracle፣ ትላንት የተደረገውን፣ ትላንት የተዘረጋውን የእግዚአብሔርን ቃል የመርሳት potential አለ። ዛሬ እግዚአብሔር 100 እጥፍ ያስታውሳል። 100 እጥፍ፣ 100 እጥፍ። ያው አንበሳነትህ ከዚህ በኋላ ይገለጻል ማለት ነው። ዘጸአት 14 ከ15 ከ16 ይላል። እግዚአብሔር ሙሴን አለው፣ ለምን ትጮህብኛለህ? ክብር ለኢየሱስ ይሁን። ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገራቸዋል። እንዲጓዙ። እንዴ ውሃ የሚጮኸው እኮ ውሃ ስላለ ነው አይደል? በቃ ግን እግዚአብሔር ቋንቋው ምንድን ነው? ተጓዝ ነው። እስቲ አሜን በል። እስቲ አሜን በል። አይ ማለት ህዝቡም የጮኸው ሙሴም ትንሽ confused የሆነው ምንድን ነው? ከዚህ ኋላ ያለው ፈርዖን ነው፣ ከፊት ደግሞ ውሃ ነው ያለው። እግዚአብሔር still ቋንቋው ግን ተጓዝ ነው። አጠገብ ያለውን ሰው ይኸውልህ፣ የእግዚአብሔር ቋንቋ ዛሬም ተጓዝ ነው በለው። ተጓዝ ነው፣ ተጓዝ ነው። ውሃ አትበል፣ እሳት አትበል ምናምን፣ ዝም ብለህ መጓዝ ነው። ዝም ብለህ መጓዝ ነው። Somebody መጓዝ ጀመረ። Somebody መጓዝ ጀመረ። ትጓዛለህ፣ ዝም ብለህ ትጓዛለህ ማለት ነው። አይ እግዚአብሔር መልእክቱ ይሄ ነው። ክብር ለኢየሱስ ይሁን። አሃ ለካ ውሃ ከፊታችሁ አለ እንዴ ብሎ ልቡን አልያዘም እግዚአብሔር። ምን እንትን ትላለህ? ተጓዝ አለ። ውይ አንድ ሰው ትንቢታዊ መልእክት ተቀበለ። እስቲ ጩሁና እጓዛለሁ በል እስቲ። Straight from heaven እግዚአብሔር እንዲህ ይላል፣ ተጓዝ ይላል፣ ተጓዝ ይላል፣ ተጓዝ ይላል። እስቲ እጓዛለሁ በል እስቲ። ክብር ለኢየሱስ ይሁን። ውሃ ውሃ፣ እሳት ምናምን አንበሳ በመንገድ የሚባል ታሪክ የለም። ዝም ብለህ ትጓዛለህ። እስቲ እጓዛለሁ በል እስቲ። Come on say እስቲ እጓዛለሁ በል እስቲ። ሃሌሉያ። መጽሐፍ ቅዱስ ታምነህ ተሰማራ ነው የሚለው። We walk by faith, not by sight። ሲጀመር እኛ አማኞች ነን። እስቲ አሜን በል እስቲ። ለዚህ ነው እጓዛለሁ። እስቲ እጓዛለሁ በል እስቲ። የሆነ ነገር ጀምረሽ የሚንገራገጭ ነገር አለ። No፣ ዝም ብለሽ ተጓዢ፣ ተጓዥ። Do you think that ያን ሁሉ miracle አድርጎ አምጥቷቸው ማለት በመንገድ ላይ ከሰማይ እያወረደ አብልቷቸው አጠጥቷቸው ያ ሁሉ miracle, do you think that ውሃ ሲያይ እግዚአብሔር ልቡን ይዛል? ዛሬም ጎልበታም ነው ማንታሪያ ሶባ። እስቲ አሜን በል እስቲ። ስለዚህ እግዚአብሔር ቋንቋውን ካልቀየረ አንተም ቋንቋን አትቀይርም። እግዚአብሔር ምን አለ? ህዝቡን ተጓዙ በላቸዋል። እስቲ እጓዛለሁ በል እስቲ። ይኸውልህ ዛሬ እጓዛለሁ በሚለው ቃል ሰንጥቀህ ትወጣለህ። እስቲ ጩና እስቲ እጓዛለሁ በል እስቲ። Yes፣ ግድ የለም፣ this is prophetic። እጓዛለሁ በል እስቲ። አሁን እኮ ስልጣንን exercise እያደረክ ነው። ማዕበል አለ፣ እሳት አለ፣ አውሎ ንፋስ አለ፣ ተራራ አለ፣ ምን አለ፣ ምን አለ፣ ምን አለ። ግን አንተ ትጓዛለህ፣ ትጓዛለህ ማለት ነው። ትጓዛለህ ማለት ነው። እስቲ እጓዛለሁ በል እስቲ። This is authority. You are exercising your authority። ነገሩ አለ፣ አንተ ግን ስልጣንን exercise ታደርጋለህ። እጓዛለሁ። Come on፣ እስቲ እጓዛለሁ በል እስቲ። Come on፣ እስቲ እጓዛለሁ። Yes, this is believer authority። ነገር እያለ እጓዛለሁ። እንዴት ነው የምጓዘው? ሰንጥቀው ይሄዳሉ። ትጓዣለሽ፣ ትጓዛለህ። ይኸውልህ አትጓዝም የሚል መዓት ነገር ተደርድሮ ትጓዛለህ።
አንተ አልጓዝም እስካልክ ድረስ አትቆምም። እጓዛለሁ ካልክ ሰንጥቀህ ትሄዳለህ ማለት ነው። እንዲጓዙ ለእስራኤል ልጆች ንገር። በቃ እንዲጓዙ ንገር። ሌላ ምንም አዘኔታ የለም፣ ከንፈር መምጠጥ የለም ምናምን የለም። ትጓዛለህ፣ ትጓዛለህ። እጓዛለሁ፣ እስኪ እጓዛለሁ በል። Praise God, praise God, praise God። No reason, no reason። ምንም justify የምናደርገው ነገር የለም። ትጓዛለህ፣ ትጓዛለህ። እስቲ እጓዛለሁ በል እስቲ። እስቲ እጓዛለሁ በል እስቲ። Praise God, praise God። አንዳንድ ሰው የሆነ ነገር ይጀምርና የሆነ ነገር ትንሽ እንትን ስትል መስሎኝ ነበር ብሎ ገጭ ገጭ ይላል። No, no, no፣ ትጓዛለህ። ነፋስ የለም ትጓዛለህ። ደመናም የለም ትጓዛለህ። መንገዱ በውሃ ተዘግቷል፣ ትጓዛለህ። እሳት እየነደደ ነው፣ ትጓዛለህ። ተራራ እንደ ኪሊማንጃሮ ተራራ ከፊት ቆሟል፣ ትጓዛለህ። እስቲ አሜን በሉ እስቲ። ለምን ሲባል እግዚአብሔር ባለፈው ምን ብሎናል? ተራራውን አለ highway አደርገዋለሁ አለ። እስቲ አሜን በሉ እስቲ። ለቆመ ሰው highway አይሆንም፣ ለሚሄድ ሰው highway ይሆንለት። ስለዚህ ትጓዛለህ። Exercise ነው የምታደርገው። እጓዛለሁ። እስቲ እጆቻችሁን አንሱ። እያየህ መንገድህን እያየኸው ማለት ነው። ቱንደራዣና ማካይ አታልፍም አትሄድም የሚልህን እያየኸው ማለት ነው። እስቲ በኢየሱስ ስም በል እስቲ። እጓዛለሁ፣ እጓዛለሁ። I am unstoppable። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። እንዲጓዙ ለእስራኤሎች ንገር አለ። አንተም አለ በትርህን አንሳ። ክብር ለኢየሱስ ይሁን። ሰሞኑን ሁለት ጊዜ ስለ name of Jesus ቲጂ ስታስተምር ነበር። አጋጣሚ ሁለቱንም ቀን አልነበርኩኝም። አንድ ቀን ስለ በስሙ ውስጥ ያለውን ስልጣን አንድ ቀን አሳያችኋለሁ። እሷ ያስተማረችውን hopefully ስለ ስሙ ስልጣን ስለሆነ ስሙ በትራችን። እስቲ አሜን በል እስቲ። ጩሁና ኢየሱስ በል እስቲ። ዛሬ የሙሴ በትር አይደለም የሚሰጠን፣ ኢየሱስ። ሳነሳ የማነሳው ኢየሱስ የሚለውን ስም ነው። ዛሬ በትሬ ኢየሱስ ነው። By the way ኢየሱስ ስትል the person Jesus appear ያደርጋል። ስም ብቻ አይደለም እየጠራ ያለው። ይኸው ጌታ ኢየሱስ ክርስቶስ፣ ስለ ስሙ ሌላ ቀን በደንብ እናወራለን። ይኸውላችሁ ኢየሱስ ክርስቶስ ሙሉ አቅሙ ያለው ስም ውስጥ ነው። ስሙን በላክበት የኢየሱስ አቅም ይገለጣል። እስቲ አሜን በል እስቲ። ክብር ሁሉ ለኢየሱስ ይሁን። አንድ ትልቅ የሀገሪቱ ባለስልጣን አንድ ቦታ በሱ ስም ሄደ፣ እሳቸው ናቸው ስትል ለሳቸው ስም ለሳቸው authority everything ሽር ጉድ ይላል። ይገባል አይደል? አንተ አሁን የእሳቸውን ስም ነው አይደል እዛ ቢሮ ይዘህ የገባኸው? አሃ ነው እንዴ? አዎ፣ ይቀመጡ፣ ውሃ ይምጣሉት ምናምን ይባላል። ከዛ በኋላ በ15 ቀን የሚያልቀው በ15 ደቂቃ ያልቅልሃል። ማንካርዲኒ ኢየሱስ ስትል ይኸውልህ፣ ኢየሱስ ስማኝ፣ ኢየሱስ ስትል ኢየሱስ ክርስቶስ ከነሙሉ personality ከነሙሉ አቅሙ ስም ውስጥ ነው ያለው። ይህን ስም ስትጠራ የኢየሱስ ሙሉ አቅም ይገለጣል ማለት ነው። አሜን በሉ እስቲ። ሃሌሉያ። ጉባኤው ጮሆ ኢየሱስ ይበል እስቲ። ሃሌሉያ። እንቀመጣለን። አንተም በትርህን አንሳ፣ እጅህን በባህር ላይ ዘርጋ። በትሩን አንሳ። ያኔ authority ውን ያለማመደው በበትሩ ነው። እዛም miracle ሲያደርግ የነበረው በበትሩ ነው። አንሳ፣ ከዛ እጅህን በባህሩ ላይ ዘርጋ። ስለዚህ እግዚአብሔር ሙሉ አቅሙን ያስቀመጠው በትሩ ላይ ነው። ከኔ ጋር ናችሁ? የእሱ ድርሻ ምንድን ነው? በትሩን አንስቶ መታዘዝ ነው። እግዚአብሔር full package ኡን በሰማይም በምድርም ሊመጣም ባለው ዓለም በዚህኛውም ዓለም ከስሞች በላይ በሆነ ስም ሙሉ አቅሙን እዚህ ስም ውስጥ ከቷል። እስቲ ጩሁና ኢየሱስ በል እስቲ። ለዚህ ስም የማይንበረከክ የለም። ለኢየሱስ ስም የማይገዛ የለም። የትኛውም ጠንካራ በር አልከፈትም አይልም። ኢየሱስ ስትል ይከፈታል ማለት ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ እንደ ሙሴ በትር አታነሳም፣ ስሙን ነው የምታነሳው። አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም። ይኸውላችሁ እቺን point ነው ፈልጋት። እስቲ ጩሁና እከፍለዋለሁ በል። እንኳን በ New Testament እግዚአብሔር ሰርቶ ጨርሶ በአብ ቀኝ ቁጭ አድርጎክ Authority ን ሰጥቶ፣ ስሙን ሰጥቶ፣ ቅባቱን ሰጥቶ፣ ጸጋውን ሰጥቶ፣ መንፈሱን ሰጥቶ አይደለም። በብሉይ ኪዳን እንኳን አንተ አድርግ ነው የተባለው። አንተ ነው የምትከፍለው። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። የምትከፍለው አንተ ነህ። ባህሩ በሩን የምትከፍተው ራስህ ነህ። እስቲ አሜን በል እስቲ። Authority ያለው አንተው ጋር። ሙሴን ምን አለው? ክፈለውም። ይገባችኋል? እንግዲህ ውሃ ከፍሎ አያውቅም። እግዚአብሔር ክፈል ካለ ግን ትከፍላለህ። ከዚህ በፊት አላረክም ማለት አትችልም ማለት አይደለም። ከዚህ በፊት የሆነ ነገር ከባባድ ነገር አልገጠመህም ማለት ወይም ደግሞ ገጥሞ አቅቶሃል ማለት አትችልም ማለት አይደለም። እግዚአብሔር ክፈል ካለ ትከፍለዋለህ። ከገባ አሜን ትላለህ። አሁን ሙሴን ያለው ነገር እከፍልልሃለሁ አላለውም። ግድ የለም እኔ አይዞ ግድ የለም እኔ እከፍልልሃለሁ ሙሴዬ፣ ዋናው እዚህ ማድረስ ነው አላለው። ዛሬም አንተ ነው የምትከፍለው። እስቲ ጩሁና እከፍላለሁ በል እስቲ። ይኸውላችሁ የስራ በር somebody አይከፍትልም፣ አንተ ትከፍታለህ። መርጠህ የስራ በር ትከፍታለህ። የሀገራት በር ይኸውልህ already ተከፍቶልሃል እኮ። የተከፈተውን ነው የምትከፍተው አንተ። የንግድ በር አዮ አንተ ራስህ ትከፍተዋለህ። በቃ 2011 ሳያልቅ ቢዝነሴን እጀምራለሁ ብለህ በጌታ በኢየሱስ ስም እጀምራለሁ። በጌታ በኢየሱስ ስም እጀምራለሁ። እዛች አራት በአራት የሆነች መኝታ ቤት ውስጥ ማለት ነው ጎርደድ እያልክ በጌታ በኢየሱስ ስም እጀምራለሁ። እንዴት እንደምጀምር አላውቅም፣ ነገር ግን ቢዝነስን እጀምራለሁ። እስቲ አሜን በል እስቲ። You are the one. You are the one. በቃ አንተ fully authorized, you are matured. Adopted son ይባላል። Matured son ይኸውልህ word የበላ ማለት ነው። Mind ኡ በእግዚአብሔር ቃል የተለወጠ ማለት ላንተ እጅ ላይ ነው ያለው። Authority እጅ ላይ ነው ያለው። Angelic ministry ተምረሃል። Angel in the name of Jesus ኮሌታዋን ይዛ አምጣት ማለት ትችላለህ። ቢዝነስን የ business partner፣ business opportunity፣ business connection ከገባ አሜን በል እስኪ። እስቲ አሜን በሉ እስኪ። ሰው መርህ ከሚማር ይልቅ ምን አለኝ ማለት ይወዳል። እዚህ ቤት ይኸውልህ መርህ ነው የምናስተምር። በምትሄድበት መንገድ ይመራሃል እሱ። ክብር ለኢየሱስ ይሁን። Authority ን ደግሞ exercise ታደርጋለህ። ክፈለውም አንተ ራስህ ክፈለው አለው። ከፍልልሃለሁ አይደለም ክፈለው። እስቲ ከፍላለሁ በል። ክፈለውም የእስራኤልም ልጆች በባህር ውስጥ በየብስም ያልፋሉ። ኢያሱ ጋር መጣና ኢያሱ 10:12 ላይ እግዚአብሔርም የእስራኤል ልጆች፣ እንግዲህ ኢያሱ ደግሞ ሙሴን የተካው መሪ ማለት ነው። እግዚአብሔርም በእስራኤል ልጆች ልጅ አሞራውያንን አሳልፎ በሰጠ ቀን ኢያሱ እግዚአብሔርን ተናገር፣ በእስራኤልም ፊት እንዲህ አለ፣ በገባዖን ላይ ፀሐይ ትቁም፣ ኤሎንም ሸለቆ ጨረቃ ምን አለ ትቁም አለ። ከዛ በፊት ፀሐይ ቆማ ነበር እንዴ? ጨረቃ ቆማ ነበር? All of the sudden ብድግ ብሎ exercise ማድረግ ጀመር። ዛሬ እስቲ ይኸውልህ አርገህ የማታውቀውን exercise ዛሬ ጀምር። እስቲ አሜን በል እስቲ። You are fully authorized. Delegated የሆነ authority ተሰጥቷል። As he is, so are we in this world. እኔ በሰማይ እንዳለው አንተ በምድር እንደዛው act አድርግ የተባለ። እስቲ አንድ ሰው አሜን ይበል። Delegated authority ስለተሰጠ ከዚህ በፊት አላረክም ማለት አታረግም ማለት አይደለም። ዛሬ ላይ ትቆምና authority ን exercise ታደርጋለህ። Somebody say amen። በገባዖን ፀሐይ ትቁም አለ። ይኸው እግዚአብሔርም ሲያስቆም አላየም፣ ሰውም ሲያስቆም አላየም። All of the sudden ግን ጦርነቱ በስነ ስርዓት መጠናቀቅ ስላለበት በጨለማ እንዋጋም፣ ፀሐይ ትቁም። እስቲ አሜን በሉ እስቲ። በዓለም ታሪክ የ calendar ን እንትን ያዛባ ሰው እሱ ነው። የ normal የወጣውን calendar አዛባው፣ በአንድ ቀን አዛባው። ገባችኋል? ፀሐይ ቆመች ማለት ሰኞ የነበረው ሰኞ ላይ ቆመ ማለት። ሰኞ ላይ እንዳለ ፀሐይ ቆመ። መሽቶ ካልነጋ ማክሰኞ አትልማ። ገብቷል አይደለ? To this extent nature ይሻለ ማለት ነው። ቶ nature ን አሁን አንተ የራስን ነገር አስቁም። ስለ nature አሁን ፀሐይ ምናምን ውሃ ምናምን ማስቆም አያስፈልግም። ዘንድሮ ካስቆምክ የራስን ታስቆማለህ። ከገባ አሜን ትላለህ። እስቲ አሜን በል እስቲ። መቆም ያለብህ ሙንታካሻ ይኸውልህ ገገማ መሆን አለብህ። ይሄ ነገር እንትን ካልሆነ በህይወቴ በኢየሱስ ክርስቶስ ይሄ ወር አያልቅም። አንዳንድ ጸሎቶቻችሁ ቀን እየገደብክ መሆን አለበት። ሳምንት እየገደብክ መሆን አለበት። ይኸው ይሄንን ወር አስቁሜዋለሁ። ይሄ ነገሬ በዚህ ወር in the name of Jesus ይጠናቀቃል። ይሄ ነገር በዚህ ሳምንት ይጠናቀቃል። ስለዚህ ሳምንቱ ይቆማል።
አይመስልህም አይደለ? ግን ነገርን ታፈጥነዋል። እስቲ አሜን በሉ እስቲ። ህዝቡም ጠላቶቻቸውን እስኪበቀሉ ድረስ ፀሐይ ቆመ፣ ጨረቃም ዘገየ። ፀሐይም ቆመ፣ ጨረቃም ዘገየ። አሁን do you think that ተረት ተረት ይመስላል እንዴ? ይሄ ሕያው የእግዚአብሔር ቃል፣ የእግዚአብሔር መንፈስ አሰራር ለሞኝ ነው ሞኝነት፣ ለ wise ሰው ግን wisdom። Praise God። አንደኛ ነገሥት 17:1 ነው። በገለዓድም ቴስቢ የነበረው የቴስቢያዊው ኤልያስ አክዓብን በፊቱ የቆሙትን የእስራኤልን አምላክ ሕያው እግዚአብሔርን፣ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለ። አንተ እነዚህ ሰዎች ነገራቸው በሙሉ nature ላይ ነው። ሙሴን ስታየው ባህር ላይ ነው። ያኛው ጨረቃ እናንትን ላይ ነው። ይሄኛውም ደግሞ ዝናብ ላይ ነው። አንተ እነዚህ እኮ አልፈው ሄደዋል። እንዲህ አይነት የእምነት አባቶች ከበውናል። ቃሉ እኮ ነው የሚለው። እነዚህ ሰዎች nature ን እያስቆሙ ነው። ያ ነገርህን አስቁመው እንጂ ዝም ብሎ የሚገሰግስ የሆነ ነገር አለ አይደለ? ዛሬ በኢየሱስ ስም ይቆማል። ዛሬ በናዝሬቱ በኢየሱስ ስም ይቆማል። ያው እኔ በእናንተ ህይወት ላይ እናገራለሁ። ሳትፈልጉት በህይወታችሁ እየገሰገሰ ያለን ነገር ዛሬ አስቆሜዋለሁ። ዛሬ አስቆሜዋለሁ። ያላንተ willing፣ ያላንተ ፍቃድ በአንተ ህይወት ላይ እየገሰገሰ ያለ ነገር በናዝሬቱ በኢየሱስ ስም ቆመ፣ ቆመ። ህይወትን፣ destiny ን፣ ኑሮህን፣ ፋይናንስን፣ ጤንነትን፣ የሆነ ነገርን ሊያዛባ በመንገድ ላይ፣ በ destiny ላይ፣ በተልእኮ ላይ ያለ ማናቸውንም እንቅስቃሴ ዛሬ በናዝሬቱ በኢየሱስ ስም አስቆሜዋለሁ፣ አስቆሜዋለሁ። You are the one. By the way, let me tell you one thing. Everything is spiritual. Everything is spiritual. Behind every negativity there is demon. Every negativity, life ን የሆነ ነገርህን touch የሚያደርግ every negativity ካለ there is demon. So we bind that demon. እስቲ አሜን በል እስቲ። ግድ የለም አሜን በል እስቲ። ችላ አትለውም። You shouldn't tolerate demon. እስቲ አሜን በሉ እስቲ። የሆነ ነገር ዘገየብኝ፣ ዝም ብሎ አይዘገይም። There is something. የሚያዘገዩ መናፍስቶች ዛሬ ረገፉ፣ በኢየሱስ ስም ረገፉ። ነገርህን የሚያዘገይ መናፍስት በኢየሱስ ስም ተቃጠለ፣ ዛሬ ተቃጠለ። You are the one who exercise your authority. ማለት okay ይመጣል በቃ አይ ያው ይኸውልህ let me tell you, faith ሳስተምር hope እና faith እና hope የተለያየ ነገር ነው። ብዙ ሰው hope ላይ ነው ቁጭ የሚለው። Hope ማለት ተስፋ ማድረግ፣ ዝም ብሎ ተስፋ ማድረግ። ይኸውልህ faith የተሰጠ hope ን ጎትተህ ላዩ ላይ እስቲ አሜን በል እስቲ። ስለዚህ hope እጅ እንዳይገባ ያለ ማናቸውም የሚያዘገይ መናፍስት በለው ግለሰብ በለው ከመንገድ ላይ መነሳት አለበት። ዛሬ በናዝሬቱ በኢየሱስ ስም እግዚአብሔር ካየላችሁ ነገር የሚያዘገይን ነገር በሙሉ በናዝሬቱ በኢየሱስ ስም ጠርጌዋለሁ። በኢየሱስ ስም ጠረኩ፣ ጠረኩ፣ ጠረኩ። ፍጥነትን የሚገታ ማናቸውም ነገር ፍጥነትሽን as per your plan በልብህ እንዳለው መገስገስ እንዳለብህ ውስጥ እየሮጠ ነገሩ ግን እየሮጠ አይደለም። ዛሬ የሚያዘገዩ መናፍስቶች ተወጉ፣ ከመንገድ ላይ ተጠረጉ። That's ክብር ለኢየሱስ ይሁን። እንደ normal ዝም ብለን የሆነ በተስፋ መጠበቅ የለም። እጅን አትጩህ አለው እኮ፣ ብድግ አድርግ አለው እኮ፣ ክፈለው እኮ አለ። እስቲ አሜን በሉ እስቲ። እስቲ እጃችሁን አንሱ። ነገሬን ልታዘገይ የወጣ በል እስቲ። አሁን አዝሃለሁ በኢየሱስ ስም ነገሬን መንገዴን ለቀህ ውጣ፣ ውጣ፣ ውጣ! In the name of Jesus. Praise God. ኤርሚያስ ምዕራፍ 1 ላይ ስለ ኤርሚያስ ከማህፀን መርጬሃለሁ፣ የ nations prophet አድርጌሃለሁ ምናምን ብሎ ኤርሚያስን ተናገረው። ቁጥር 7 ላይ እግዚአብሔር ግን እንዲህ አለኝ፣ ወደምሰድድህ ሁሉ ዘንድ ትሄዳለህና የማዝህን ሁሉ ትናገራለህና። አየህ፣ እግዚአብሔር ይባረክ። የማዝህን ምን ትላለህ? አሁን የምትናገረው እኮ አንተ እግዚአብሔር በል ያለህን በል ያለህን ስትል something happen ያደርጋል። ትናገራለህና ብላቴና ነኝ አትበል አለ። This is ብዙ ሰው ራሱን በራሱ intimidate አድርጎ ነው። You are the one። እስቲ ብላቴና አይደለሁም በል እስቲ። ብላቴና ነኝ ማለት አልበቃም፣ አልችልም፣ አቅም የለኝም፣ somebody ለእኔ እንትን ይልልኛል። No, you are the one።
አንተ ብላቴና አይደለህም። እንደውም ቃሉ እኮ ታናሽነትን ማንም አይናቀው ነው። አንተ ራስህን ከናቅክ ታዲያ ምን ልታመጣ ነው? Praise God። ስለዚህ ምን አለ? ብላቴና ነኝ አትበል። ይኸው authority ን exercise እንዳታደርግ የሚከለክል ትልቅ ነገር ምንድነው? ትልቅ በሽታ እኔ ብላቴና ነኝ አልበቃም የሚል spirit ነው። ዛሬ መትቼዋለሁ። ትበቃለህ። በአብ ቀኝ ያለው ትበቃለህ። Exercise authority ን exercise ታደርገዋለህ። ብላቴና ነኝ አትበላ። እኔ አድንህ ዘንድ ካንተ ጋር ነኝና። Praise God። ከፊታቸው አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኖራለሁ። ቃሌን በምን ውስጥ አኖራለሁ? አየውልህ፣ በኦክሲጅን አይደለም ነገሮችን የምታፈራርሰው፣ አፍ ላይ ቃል አለ። ቃሌን በአፍህ ላይ አኖራለሁ፣ ውስጥ አኖራለሁ። እነሆ ትነቅልና ታፈርስ ዘንድ። አፍ ላይ ያለው ቃል ይነቅላል፣ ያፈርሳል ማለት ነው። እስቲ አሜን በሉ እስቲ። ሐኪም የእድሜ ልክ በሽታ ብሎ የጻፈውን ማናቸውንም ደዌ ዛሬ አፍርሸዋለሁ። ከሰውነት ላይ አፈረስኩት። በኢየሱስ ስም አፈረስኩት። በኢየሱስ ስም አፈረስኩት። ከኢኮኖሚ background ኣችን፣ ከአስተዳደጋችን፣ ከ family ያችን ተነስተን፣ ከተለያየ ነገር ተነስተን እኔ አልበቃም ብለን ለራሳችን የሰጠናቸው conclusion ኖች አሉ። ያ ምን ይባላል? ብላቴና ነኝ የሚል conclusion ማለት ነው። You are not ብላቴና፣ you are giant፣ you are giant። እግዚአብሔር የሚያውቀው giant እንደሆንክ ነው። Giant እንደሆንክ ነው የሚያውቀው። Let me tell you፣ ሁል ቀን ነው የምነግራችሁ። አንተ ራስህን ካላስቆምክ ማንም አያስቆምህም። አንቺ ራስሽን ካላስቆምሽ ማንም አያስቆምሽም። ያንተን ነገር አንተ ካላስቆምከው ማንም አያስቆመው። እስቲ አሜን በል እስቲ። ኤርሚያስ ምን አለው? አፌን ዳሰሰ፣ አፌ ውስጥ ቃል አስቀመጠ አለ። ትነቅልና ታፈርስ ትገለብጥ ዘንድ አለ። ማለት confession፣ አሁን እዚህ confess ስናደርግ normal አይደለም። ዝም ብሎ confession ብቻ እኮ አይደለም። Something እያፈረስክ ነው። Something እየገነደስክ ነው። Something ደግሞ shape up እያደረክ ነው። You are reframing your world, recreating your world። World ን recreate እያደረከው ነው። ቅርጽ ያጣውን ቅርጽ እያስያዝከው ነው። Order ያጣውን order እያስያዝከው ነው። መልክ ያጣውን መልክ እያስያዝከው ነው። እስቲ አሜን በል እስቲ። ግድ የለም አሜን በል እስቲ። ሃሌሉያ። ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብ በመንግስታት ላይ ዛሬ አድርጌሃለሁ አለ። ክብር ለኢየሱስ ይሁን። ማቴዎስ 16 ቁጥር 17 ጀምሮ እስከ 19 እንዲህ ይላል። ኢየሱስም መልሶ እንዲህ አለ። በደንብ ስሙ። This is my point። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ስጋና ደም ይህንን አልገለጠልህም፣ ብፁዕ ነህ አለው። አንተ የሕያው እግዚአብሔር ልጅ ነህ ሲለው ማለት ነው። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ። መንታኪሽኪዲ የገሃነም ደጆች አይችሏትም። ይኸውልህ በክርስትና ዘመን በሙሉ ማለት ነው ምንም ጥቅስ ባይገባ ይሄ ጥቅስ ብቻ ይግባ። ምንም ጥቅስ ባይገባሽ ማለት ነው። ምንም ጥቅስ ባይገለጥልህ ወይ unstoppable መሆን ትፈልጋለህ? ማራካሳታ ገነጣጥለህ መሄድ ትፈልጋለህ? ይሄ ጥቅስ በኢየሱስ ስም ይብራልህ። ይሄ ጥቅስ በመገለጥ ያገኘ ምን እንዳታውቃላችሁ፣ በዚህ አለት ላይ ቤተ ክርስቲያኔን ምን እላለሁ አለ? እሰራለሁ። በዚህ መገለጥ ላይ ቤተ ክርስቲያን እሰራለሁ አለ። ከዛስ የገሃነም ደጆች አይችሏትም። Let me tell you one thing፣ የገሃነም ደጆች፣ the gates of hell፣ የ hell የገሃነም ደጆች ከኔ ጋር ናችሁ። ዛሬ ሰውን በሙሉ እያስጨነቀ ያለው የገሃነም ደጅ ነው። በሽታ በለው፣ ድህነት በለው፣ ጉስቁልና በለው፣ ኃጢአት በለው፣ የፈለግከው በለው የ hell ደጆች ናቸው። ከኔ ጋር ናችሁ። እነሱ አለ የገሃነም ደጆች አይችሏትም። If you are conscious የትኛውም የገሃነም ደጅ አንተን መቋቋም አይችልም። ከኔ ጋር ናችሁ። እንትና እኮ እንትን ስለሆነ ነው፣ እንትና እኮ ገንዘብ ስላለው ነው፣ እንትና እኮ ስልጣን ስላለው ነው፣ እንትና እንትን ስለሆነ ነው፣ እንትና እንትና ዘመድ ነው። ይኸውልህ this is foolish። ይኸውልህ አንተ demon reason አይደለም፣ እግዚአብሔርም reason አይደለም። Ignorance ብቻ ነው reason። ከኔ ጋር ናችሁ። መጽሐፍ ቅዱስ የሚለው ቤተ ክርስቲያን አንተና እኔ ነን። አንተና እኔን ማንም አይችልም። ቃሉ እኮ ነው የሚለው። ከኔ ጋር ናችሁ። የሆነ አለቃሽ የሆነች ነገር መልኳ ሲቀየር ወይ መልኩ ሲቀየር ጆኮ አትምታ፣ አይችልም። ይኸውልህ ምድር ብትነዋወጥ እኮ ነው፣ ተራሮች ወደ ባህር ልብ ቢወሰዱ፣ እኔ ግን አልፈራም አለ። አይችልህማ። እስቲ ጩሁና አይችለኝም በል እስኪ። ወይኔ ጌታ! ይኸውላችሁ ኢኮኖሚ እናንተን አይችላችሁም። የኑሮ ከፍ ማለት ዝቅ ማለት አንተን አይችልም። ክፉ ሰው አንተን አይችልም። ያው ጠማማ የምትለው ሰውዬ አንተን አይችልም። አጋንንትን በቁሙ የበላ ሰው እንኳን አንተን አይችልም። የዓለምን አጋንንቶች እየጎረሰ ካለ ማለት ነው አንተን አይችልም። በአንተ ያለው በዓለም ካለው ይበልጣል። በአንተ ያለው በዓለም ካለው ይበልጣል። ክብር ለኢየሱስ ይሁን። ተንኮለኛ እንትን ተንኮል ምናምን አይችለኝም። በእውነት አይችለኝም። በእውነት ነው የምልህ አይችልም። ምክንያቱም ቃሉ እውነት ነው። ቤተ ክርስቲያንን አይችላትም ነው የሚለው። እስቲ አሜን በል እስቲ። እስቲ እኔንም ማንም አይችለኝም በል እስቲ። አሁን ይሄ ትዕቢት ምናምን ይመስላል አይደል? ይሄ በእግዚአብሔር ቃል ላይ ያለ ትምክህት ነው። የእግዚአብሔር ቃል የሚልህን ነኝ ብትል ይሻላል። እስቲ የገሃነም ደጆች በል እስቲ። ለአንድ ሰው prophetic message እየሆነ እንደሆነ አውቃለሁ። የገሃነም ደጆች በል እስቲ። ሰይጣን፣ ክፉ ሰው፣ ክፉ system እኔን አይችለኝም፣ አይችለኝም። Come on፣ አይችለኝም። ሃሌሉያ፣ ሃሌሉያ። በዘመን አርፈህ ትኖራለህ። ይሄ ቃል ብቻ ከገባ አርፈህ ትኖራለህ። ያ ነገር የሚያስፈራራ ዛሬ ያስፈራራ ነገር አለ። እነግርሃለሁ፣ ያለምንም መገለጥ አይችልህም። እጅ እንዳሰጥ አይችልህም። እጅ እንዳሰጪ አይችልሽም። ደግሞ በየትኛውም ነገር አንቺ victim አትሆኝም። አንተም victim አትሆንም። ለምን ሲባል አይችልም ተብሏላ። እስቲ አሜን በል እስቲ። ይሄ ነገር በል እስቲ አይችለኝም። ቃሉ ነው እኮ የሚለው አይችለኝም። Praise God። አሁን exercise የምታደርገው believer's authority ነው፣ የአማኝ ስልጣንን ነው። ከየት ነው የምታመጣው? ከእግዚአብሔር ቃል። ክብር ለኢየሱስ ይሁን። የገሃነም ደጅ አይችለኝም። ካንሰር አይችልም። ገብቶሃል አይደል? አንዳንድ ሰዎች ካንሰር ድንገት ነው የሚመጣው ይላሉ። ውይ በኢየሱስ እኔ አልመረመርም አለብህ እንዳይሉ፣ አይችልህም። ሲጀመር ወደ አንተ መድረስ አይችልም። የካንሰር system ፍርሃት ያለበት ሰው ዛሬ በኢየሱስ ስም ነፃ ወጣ፣ ነፃ ወጣ፣ ነፃ ወጣ። አይችልም። ሰውነትሽ የእግዚአብሔር ቤተ መቅደስ ነው። ይሄን ቤተ መቅደስ አይችለውም። ይሄን ቤተ መቅደስ አይችለውም። አሁን ፈራረሰ። አይችልም፣ አይችልሽም፣ አይችለኝም። Poverty ዛሬ ጮሆ ወጣ። አይችልህማ። እጥረት አይችልሽም። እጥረት አይችልም፣ አይችልም ነው የሚለው። ይሄ በመገለጥ በኢየሱስ ስም ይግባችሁ። እስቲ አይችለኝም በል እስቲ። በዚህ ዓለት ላይ ቤተ ክርስቲያን እንሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትን መክፈቻዎች እሰጥሃለሁ። The keys of the kingdom of heaven. Let me tell you፣ መጽሐፍ ቅዱስ የእግዚአብሔር መንግስት በዚህ ናት በዛ ናት አይሏትም። አማርኛው በመካከላችሁ ናት ይላል። እንግሊዝኛው ሲናገር the kingdom of God is in you። እስቲ አሜን በል እስቲ። ሆቴል ስትሄድ reception የ room ቁልፍ ሲሰጥህና የአጠቃላይ ሆቴል ቁልፍ ሲሰጥህ አንድ አይደለም። የተሰጠ የ room ቁልፍ አይደለም፣ የአጠቃላይ የሆቴል ቁልፍ ነው። ይኸውላችሁ the keys ነው የሚለው፣ ቁልፍ አይደለም የሚለው፣ ቁልፎች፣ የመንግስተ ሰማያት ቁልፎች። አምራዲኒያ ማንት። እስቲ አሜን በል እስቲ። እግዚአብሔር kingdom ውስጥ የትኛውም ክፍል ገብተህ unlock አድርገህ የሚያስፈልግህን የምትወስድበት ቁልፎች ተሰጥተዋል። የመንግስተ ሰማያት መክፈቻዎች እሰጥሃለሁ። ከኔ ጋር ናችሁ? የገሃነም ደጅ አይቋቋምም አለ። የመንግስተ ሰማያት መክፈቻዎች kingdom of God ውስጥ በክርስቶስ ኢየሱስ ተሰርቶ አልቆልህ አንተ ውሃ አይጠማህም ማለት ነው። ቁልፎች ስላሉ ከፍተህ ትጠጣለህ። እስቲ አሜን በል እስቲ።
ሁሌ እንደምነግር አንተ ምስኪን አይደለህም፣ average ሰው አይደለህም። ቀበሌ 13 የተወለደው ስጋህ እንጂ መንፈስ አይደለም። ይኸውልህ መንፈስህ ከሰማይ ነው የተወለደው። አንተነት ደግሞ መንፈስህ ነው። The core being of you is your spirit። ምንም አናሞካሸውም። ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያለው። የመንግስተ ሰማያትን መክፈቻዎች ምን እልሃለሁ አለው? እሰጥሃለሁ። This is my point። ከዚህ በኋላ ቀጥል። በምድር አለው፣ ስሙኝ፣ you are in the kingdom of God, the kingdom of God is in you። ይኸው አሁን የስብከቴ ማሰሪያችን ነች። በደንብ ስማኝ። አንተ በእግዚአብሔር መንግስት ውስጥ ነው ያለው። እግዚአብሔር መንግስት አንተ በእግዚአብሔር መንግስት ውስጥ ነህ። የእግዚአብሔር መንግስት ደግሞ አንተ ውስጥ ነው ያለው። Operate የምታደርገው እግዚአብሔር መንግስት ውስጥ ነው። እስቲ አሜን በሉ። በእግዚአብሔር መንግስት ደግሞ operate ስታደርግ የእግዚአብሔር መንግስት በስፍራ ሁሉ ትገዛለች። እስቲ አሜን በሉ። አንዴ ጩሁና የእግዚአብሔር መንግስት በሉ። በእኔ በስፍራ ሁሉ ትገዛለች። ሃሌሉያ ሃሌሉያ። ከዛ በኋላ በምድር የምታስረው ሁሉ በሰማያት የታሰረ ይሆናል። ይኸውልህ heaven reject ያደረገውን በሙሉ ስታስረው heaven automatic መልስ ነው የሚሰጠው። ምድር ላይ ሆነ በእግዚአብሔር መንግስት ውስጥ እየተንቀሳቀስክ poverty ን ስታስረው ይታሰራል። ለምን? ሰማይም ስለ poverty የሚያውቀው ምንድነው? መታሰር። እስቲ አሜን በል። በሽታ፣ ደዌ፣ whatsoever whatsoever የ hell ጉልበቶችን በሙሉ ስታስራቸው ይታሰራል። በምድር የምታስረው በሰማያት የታሰረ ነው። አንተ በምድር እሰር እንጂ የታሰረ ነው። የእድገታችሁን ጠላት ዛሬ አስሬዋለሁ። Simply stand ታደ ወይ ካሎቫ ቻንታያ። ሃሌሉያ ሃሌሉያ። Simply እዛች አራት በአራት ቤት ክፍል ውስጥ ትቆምና የፋይናንሴ ጠላት፣ የእድገቴ ጠላት፣ የቢዝነሴ ጠላት በኢየሱስ ስም አስሬያለሁ። እንዲህ እኮ ነው የምትለው። አሰርክ ማለት ሰማይ acknowledge ያደርጋል፣ ሰማይም ያስርልሃል። አንተ አታውቀውም። Invisible force ኦች፣ the fallen angels, these are demons። አንተ business area ላይ፣ አንተ territory ላይ፣ የአንተ ስራ ላይ፣ የአንተ vision ላይ፣ brother, you are precious። የከበሩና precious የሆኑ አመታቶች ከፊት አሉ። አንዱም ቀንሽ አይበዘበዝም። ከዚህ በኋላ አንዱም ቀን አይበዘበዝም። አንዱም ሰዓት አይበዘበዝም። ከብዝበዛ ዛሬ ነፃ ታወጣለህ። Somebody say amen። ክብር ለኢየሱስ ይሁን። በምድር ሆነ የምታስረው በሙሉ የታሰረ። እስቲ አሜን በሉ። እስቲ በእኔ በሆኑ ነገሮች ላይ፣ በእኔ territory ላይ ያለ ማናቸው ውርውር ዛሬ በኢየሱስ ስም ጠፍሬዋለሁ፣ ጠፍሬዋለሁ። አንተ ሳታውቅ በአንተ በሆኑ ነገሮች ላይ የሚደረጉ ስብሰባዎችን ስብሰባውን ራሱ አስሬዋለሁ። You are exercising your authority። እስቲ አሜን በል። ያ ቢዝነስ ላይ አንተ ሳታውቅ ተንኮለኛ፣ ክፉ ሰው፣ wicked ሰው፣ ቀናተኛ ምናምን ዛሬ ይኸውልህ ባለበት አስሬዋለሁ። እንቅስቃሴውን ገታሁት፣ አሰርኩ። In the name of Jesus። ክብር ለኢየሱስ ይሁን። በልጆች ጤንነት ዙሪያ፣ በትዳር ዙሪያ ይገባችኋል። በአንተ በሆኑ ቢዝነሶች ዙሪያ ያለ any በትምህርት ዙሪያ ሊያስተጓጉል የሚወጣውን በኢየሱስ ስም አስሬዋለሁ፣ አስሬዋለሁ። Especially አንድ spirit እመለከታለሁ ብዙዎች ላይ እንዲነሳ የሚያደርግ ቀናተኛ መንፈስ። ዛሬ ይኸው የቅናት መንፈስ የሚሰራበትን በኢየሱስ ስም አስሬዋለሁ። አሰርኩ። የታሰረ ነው። Praise God, praise God። ተለቀህ ትገሰግሳለህ። ተለቀህ ትገሰግሳለህ። እስቲ ተለቅቄ እገሰግሳለሁ በል። Come on፣ እገሰግሳለሁ በል። እስቲ እገሰግሳለሁ በል። እስቲ ሃሌሉያ ሃሌሉያ። ስሙ፣ በምድር የምትፈታው ሁሉ በሰማያት የተፈታ ይሆናል። ክብር ለኢየሱስ ይሁን። ፋይናንሳችሁን release የምታደርጉት እናንተ እንደሆናችሁ ታውቃላችሁ።
የሚያስፈልጋችሁን ነገር release የምታደርጉት እናንተ ናችሁ። እግዚአብሔር ይኸውልህ ለህይወትና እግዚአብሔርን ለመምሰል የሚያስፈልገውን ሁሉ በክርስቶስ ኢየሱስ ለቆልሃል። ምንም የሚያደርገው ነገር የለም። አሁን በሰማያት ያለውን ያንን ለአንተ የተቀመጠውን release ታደርገዋለህ። በምድር የምትፈታው አለ በሰማይ የተፈታ ነው። እንትን ብለህ ስትፈታ ሰማይ ይለቀዋል። እስቲ አሜን በል እስቲ። አግድ የለም አሜን በል እስቲ። አይ ቢዝነስ ቀዘቀዘ ስትል by the way business እያሰርክ ነው። ቢዝነስ ተለቀቀ ስትል እየለቀክ ነው። ይገባችኋል? አንተ ወንዝ ዳር የተተከልክ ዛፍ ነህ። ፍሬህ አይቋረጥም። ፍሬሽ አይቋረጥም። ከአመት አመት ታፈሪያለሽ። ያንተ framework መሆን ያለበት የኔ ፍሬ አይቋረጥም። ያው እንደ አንድ ደግሞ እዚህ ሀገር ደግሞ ምን ያው እንደምታውቀው አሁን foreign currency ጠፍቶ የለ ምን አገባ አንተ ጋር አይጠፋም። ይገባል አይደል? አዎ አሁን ቢዝነሱ ትንሽ እንትን ብሏል። Foreign currency ስለጠፋ አልጠፋም አለ፣ ለሀገሪቱም አለ። ምን ነው አሜን በል እንጂ ትፈራለህ እንዴ? አለ ጩና እስቲ አለ በል እስኪ። የለም ስትለው እኮ ይጠፋል። አለ ስትል ነው የሚመጣው። አለ መጽሐፍ ቅዱስ ትፈታለህ አለ። በምድር የምትፈታው አለ በሰማይ የተፈታ ነው። ሰማይ ለአንተ ያዘጋጀውን የሚለቀው የለም ስትል አይደለም፣ ስትለቀው። በናዝሬቱ በኢየሱስ ለእያንዳንዱ ፕሮጀክታችሁ እግዚአብሔር የመደበውን በጀት ዛሬ release አደርጋለሁ። ከሰማይ እፈታዋለሁ። ከሰማይ እፈታዋለሁ። ከሰማይ እፈታዋለሁ። እኔ እዚህ ጋር ቆሜ እየሰበኩ exercise የማደርገው የተሰጠኝን authority ነው። አንተ ለራስህ አራት በአራት ክፍል ውስጥ ሆነ መኝታ ቤት፣ እንግዲህ አራት በአራት ብለው ቤታችሁን አይደለም፣ መኝታ ቤት ከአራት በአራት እንግዲህ ካገባ ትልቅ ነው። ላጤ ከሆንክ አራት በአራት ነው። እሺ ስድስት በአምስት ብቻ እዛ walk እያረክ ማለት ነው ትፈተዋለህ። ይኸው በጀቴን ፈታሁት፣ ፋይናንሴን ፈታሁት፣ ፕሮጀክቶቼን ፈታኋቸው፣ ስራዎቼን ፈታኋቸው፣ customer ኦቼን ፈታኋቸው። In the name of Jesus, in the name of Jesus። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር መንግስት ውስጥ ሆነ የምትፈታው የተፈታ ነው፣ የምታስረው የታሰረ ነው። ለዚህ ጌታ እልልታ፣ ጭብጨባ፣ ምስጋና፣ ክብር።
አሁን በተከታተላችሁት ትምህርት በጣም እንደተጠቀማችሁ አምናለሁ። የእግዚአብሔር ቃል distance አይወስነውም። የእግዚአብሔር ቃል መንፈስም ሕይወትም ነው። ባላችሁበት ደግሞ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል መገለጥ እንዳገለግላችሁ አምናለሁ። እግዚአብሔር ደግሞ እንደ ቃሉ ስለሆነ የሰማችሁት ቃል ደግሞ ከእናንተ ጋር ተዋህዶ fruit በ fruit እንደምትሆኑ በጣም አምናለሁ። ስለዚህ አዲሱ የዩቲዩብ ቻናላችንን subscribe በማድረግ ደውሏን በመንካትና share ማድረጋችሁን አትርሱ እላለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። Thank you so much.